السلام عليكم ورحمة الله وبركاته። ድና የተከበራችሁ የፋንዲሻ ቲዩብ ቤተሰቦች እንደምናችኋለን ውዶችዬ፣ ዛሬ በኬሚሴ ከተማ ላይ ነኝ። በኬሚሴ ከተማ ላይ በጣም ብዙ ቤቶች በርካሽ ዋጋ ይዤ መጥቻለሁ። እውነቴን ነው የምላችሁ ከዚህ በላይ ርካሽ የለም። በቀደም አንድ ቤት አቅርቤ ነበረ፣ እንደዚህ አይነት ቤት ፊላ መንደራ። ያው አንድ እህቴ ቀናት ገዛችው ማለት ነው። እህቴ ሀዋ መብሩክ ብዬሻለሁ። በዚሁ አጋጣሚ በእኔም ቻናል በእኔም ሰበብ ሆኝሽ ባለቤት ስለሆንሽ በጣም ደስተኛ ነኝ። ትልቅ እርካታ ነው ያለው። እሺ የዛሬዎቹ ደስተኞች ደግሞ እንግዲህ ልያችሁ እናንተም ግዙና ዛሬ ብዙ ብዙ ቤት ነው ያመጣው ፊላ መንደር ላይ። ይሄ የምታዩት ቤት ሰማያዊ ቀለም የተቀባ ነው። ፊላ መንደር ነው። የማህበር ነው። የማህበር ቦታ 180 ካሬ ነው። ዙሪያው በምርጥ ሁኔታ ታጥሯል በቆርቆሮ እንደምታዩት ቆንጆ የላሜራ በር ተገጥሞለታል። በጣም ሀሪፍ ነው። ትልቅ ቤት ነው። ሙሉ L ነው። ግማሽ L ሳይሆን ሙሉ L ነው። ሙዝ ግቢው አለ፣ ማንጎ አለ፣ አትክልቱ ምናምን ውስጡን ማስተንላችኋል። እንደምታዩት ፊት ለፊት ላይም ልሾ ተደርጓል። በጣም ነው ደስ የሚል ግቢ ነው። ደስ የሚል ሰፈር ላይ ነው። እንትን ላይ ነው። ኮብልስቶ ፊት ለፊት ነው። ይህን ይመስላል። ይሄ ቤት የመጨረሻ ዋጋው 1.6 ነው። ከ1.6 አልቀንስም ብሏል ሰውየው። የመጨረሻ ዋጋው 1.6 ነው። 1.6 የምትችሉ እህቶቼ ወንድሞቼ ብቅ ማለት ትችላላችሁ። በጣም ሀሪፍ ቤት ነው። ፊላ መንደር ማለት ነው። 180 ካሬ ነው። ግቢው አትክልት ያለው wow የሆነ ማለት ነው። ደስ የሚል moment አለው። So ይሄንን የምትችሉ ካላችሁ እንግዲህ ብቅ በሉ። የመዳም ቅመሞች ዛሬ በኬሚሴ ላይ የምትፈልጉ እንደምገዙ ተስፋ አለኝ። እንግዲህ ከዚህ የቀነሰ መመኘት የሞኝነት ነው ብዬ አስባለሁ። በዚህ ቤት ሰማይ በወጣበት ሰዓት 1.6 እየተባለ ነው ኮምቦልቻ ቦታ ራሱ። እና ውድቶቼ ቤት 1.6 እንደዚህ ያለ ቀለት እቃ ብቻ ይዞ የሚገባበት ቤት ማግኘት ሀሪፍ chance ነው። ወደ ቀጣይ ቤት እናምራ። ብዙ ቤቶች ነው ያመጣሁላችሁ። ቦታም አምጥቼላችኋለሁ። እንግዲህ እስከ መጨረሻ አብራችሁን ሁኑ፣ ትደሰቱበታላችሁ። እሺ የኔ ውዶች ወደ ሁለተኛው ቤት አምርተነዋል። ይህም የምታዩት ቤት ኮብልስቶን ፊት ለፊት ነው። እዛው ፊላ መንደር ነው። ይሄኛው ቀለም አልተቀባም እንደምታዩት ዙሪያውን ይህም በቆርቆሮ ታጥረዋል። ይህን ይመስላል ማለት ነው። የ finishing ይቀረዋል። እንደዛኛው አይደለም። ያንኛው ቀለምም ተቀብቷል። ብቻ የተሻለ ነው ብዬ አስባለሁ። ይሄ ደግሞ ለየት ያለ ነው። ሁለቱም ደግሞ እኩል ነው። ስድስት ስድስት class ነው። በጣም ሀሪፍ ሰፈር ላይ ነው። ይሄ ደግሞ ሸንኮራ አገዳ ምናምን ተተክሎለታል። ደስ ይላል። የምውስጡ ሀሪፍ ነው። ፊላ መንደር 180 ካሬ ዋጋው 1,600,000 ብር ነው። ልክ እንደዛው ነው። ምንም አይቀንስም። እኩል ነው ሁለቱም ዋጋው አንድ ሰፈር ላይ ናቸው። እንግዲህ እህትና እህቱ ናቸው። ጎረቤት መሆን የምትፈልጉ ካላችሁ እንግዲህ ግዙና ጎረቤት ሆኑ ማለት ነው። ይሄን ይመስላል። በጣም ደስ ይላል። እንደምታዩት ይሄን መንገድ ዳር ነው ማለት ነው። ማሻአላ የሆነ ነገር ራሱ ትንሽ ብቻ ተለቅ ያለ ስራዎችን ሳይሆን ሰፈር ውስጥ ስለሆነ ቀለል ያለ ስራ ለምሳሌ ላስለምድ ብትሉ መስራት ትችላላችሁ ማለት ነው። ፊት ለፊት ላይ ትንሽ ቦታ ስላለችው እዛ ላይ የሆነ ነገር ኮንቲነር ምናምን አቁማችሁ ስላችሁ እንደዚህ እንደ ቡቲክ ምናምን ሳይሆን የሰፈር ስራ አለ አይደል? እንደ ክሰል፣ እንደ ወይራ፣ እንደ ጣን ምናምን አድርጋችሁ ሸቀጣ ሸቀጥ ጋር ማለት ነው። ሰፈር ውስጥም ቢሆን ማስለመድ ይቻላል። እዛኛውን ቤት ላይ እዚኛውን ቤት ላይ ምክንያቱም ኮብልስቶ ላይ መንገድ ፊት ለፊት ስለሆኑ ማለት ነው። ሰፈር ላይ ነው ታዲያ የሰፈር መንገድ ማለት ነው እንጂ ጥቁር አስፋልት ዳር እንዳልሆነ ታውቃላችሁ። ይሄም እዛው ፊላ መንደሬ ማህበር ነው እንዳልኳችሁ 1.6 ነው። አሪፍ ቤት ነው ማሻአላ። የዛሬው ቤት በጣም እኔ እንጃ ይመጥነናል ብዬ ማስበው ነው። እንግዲህ የመዳም ቅመሞችን መጥነው ይሄ ነው ብዬ አስባለሁኝ። እንግዲህ ብቅ በሉ ቁልፉን ይረከቡ ማለት ነው ነው በውቢቷ ኬሚሴ ከተማ ነው። የኔ ውዶች እቺ ቤት ግን በጣም ነው ያማረችው። ማሻአላ መሆናችሁ ነው። እቺ ቤት ባለፈው ማቅረቢያት ነበርና በጣም አሪፍ ቤት ናት። ደስ በሚል ሁኔታ የተሰራች ማለት ነው። እና ምንድነው 2,200,000 ብር ነው የተባለው። ያንሰዋል ወይ አያመልጣችሁ። ከአቅሳ ጎን ከመስጊዱ ጎን ያልኳችሁ መስጊዱ ጋር አጠር አጠር ያልኳችሁ ልባችሁ ያረፈባት ካላችሁ ቶሎ አልተገዛችም፣ ተከራክራችሁ ተቀነሱም ታስቀንሳላችሁ ማለት ነው። እኛ ሰውየው ጋር እናገናኛችኋለን። ከዛ በቃ ሰውየው መከራከርና ደስ የምትል ቤት ናት፣ አያመልጣችሁ። ደስ የምትል የቡልኬት ቤት ነች። ማሻአላ ውስጧንም አይታችሁታል። እና ስለዚህ ይሄን ቤት አያመልጣችሁ አቅሙ ያላችሁ የተሸጠ መስሏችሁ ከሆነ ይኸው ደግሜ፣ ምክንያቱም እኔ ጋር ቶሎ ቦታና ቤት የተሸጡ ስለሆነ ደሴና ኮምቦልቻ ላይ ብቻ ነው ብዙ ቤቶች አሁን ሰሞኑን ያልተሸጡ ሞልቶኛል። ደሴና ኮምቦልቻ ላይ የሚታየው ጊዜ ማለት ነው። የሚቀርባቸው ቶሎ እየተሸጡ ነው ያሉት ማለት ነው። እሺ ውዶችዬ፣ አሁንም ወደ ቦታ ነው ያመራን። ይሄ የምታዩት ቦታም ባዶ ቦታ ነው ማሻአላ። ይሄም ዋጋው 650 ሺህ ብር ነው። 7 ነበር በነገራችን ላይ ያለው ማለት ነው። ግን እንደዛ የሚገዛ የለም ምናምን ስንለው 650 ብሏል። ከዚህም ተቀነሰላችሁ እንግዲህ መከራከር ትችላላችሁ። ግን ለእኛ ይሄን ነው ያለው። ይሄ የምታዩት ቦታ ማሻአላ ከጎኑ የቪላ ቤቶች ቡልኬት ቤቶችን ብዙ ተሰርተዋል። እንደምታዩት በቆርቆሮ የታጠረ ከበታችሁ ያለው የቡልኬት ቤት ነው። በቆንጆ ሁኔታ የተሰራ። ስለዚህ ዝም እናንተም የቡልኬት ቤት መስራት ትችላላችሁ። 07 ቀበሌ ቃጮር ላይ ነው። ኬሚሴ ቃጮር ላይ ካሬው 200 ካሬ ነው። ማሻላ ጥሩ ሀሪፍ ቦታ ላይ ነው። ለመስጊድ አልአቅሳም ቅርብ ነው። ሰምታችኋልና በጎኑ ደግሞ አሁን በቅርቡ ኢማሙ አህመድ የሚባል ትልቅ መድረሳ ሊሰራ እንግዲህ የመድረሳ ጎረቤት። እሺ ውዶችዬ፣ ኬሚሴ ወጣ ብለን እዛው ኬሚሴ ጎን ቃጮር ከተማ ላይ እንገኛለን። ቃጮር ላይ ያሉ ቤቶችና ቦታዎችን ላሳያችሁ የኔ ውዶች ይሳካላችሁ። ይሄ የምታዩ ቦታ 200 ካሬ ነው። አራት class ቤት አለው። በአንደኛው class ስገቡ ሁለት class ውስጥ ለውስጥ አለው። በአንደኛው class ስገቡ እንደዛ አራት class ቤት አለው። ቃጮር ነው። 200 ካሬ ነው። 07 ቀበሌ አቅሳ መስጊድ ትንሽ አለፍ ብሎ ነው የሚገኘው ማለት ነው። ውሃና መብራት አለው። ይህን ቤት የምትፈልጉ እንግዲህ 750 ሺህ ብር ነው ማለት ነው። 750 ሺህ ብር ነው። ይቀንሳል። ያው ማንኛውም ቤት በቀረበበት የማይሸጠውን የማይቀንሰው ልክ እንደ ቅድም ቤት አይቀንስም ብዬ እናገራለሁ። የሚቀንሰውን ደግሞ ይቀንሳል ምናምንም ሳልል ተናግሬ እወጣለሁ ማለት ነው እና ወይም ደግሞ ሳልናገር እወጣለሁ። ይህን ይመስላል። ይህ ቤት ይቀንሳል፣ አስተያየት ሊያደርግላችሁ ይችላል። የምትገዙት ካላችሁ እርግጠኛ ሆናችሁ ሰውየው ጋር ተገናኝታችሁ መከራከር ትችላላችሁ። እኛን ግን 750 ነው ያለን። በጣም ጥሩ ነው። 200 ካሬ ነው። በጣም ሀሪፍ ነው። 200 ካሬ ማለት አሁን L ላይ ሌላ L መስራት ትችላላችሁ። ላዩ ላይ ቀጥላችሁም ሆነ ከጎን በኩልም ሆነ ቤቷን እንደዚህ ከበብ አድርገው አጥረዋታል። ይህን ይመስላል። ቪዲዮ ማስገባላችኋለሁኝ። ብዙ ልጆች የቤት ሽጧል እንደ ይላላችሁ ጥያቄ ለጠየቃችሁኝ አልተሸጠም አለ። ስለዚህ 750 ነው ያለው። መታችሁ ተከራክራችሁ ማስቀነስ ትችላላችሁ። በጣም ሀሪፍ ነው ቦታው ማለት ነው። ቦታው ትልቅ ነው፣ ቤቱ ሳይሆን ቤቱ ትንሽ ነው። ወላኪን ግን 200 ካሬ ማለት ምርጥ ቤት ይሰራል። ምርጥ ትልቅ ቤት ሰርቶ ምርጥ ግቢ ያኖረናል ማለት ነው። ይኖረናል ማለት እንደዚህ ከብት እርባታ ምናምን ልስራ እንኳን ብትሉ ቆርቆሮ በቆርቆሮ በጎን ሰርታችሁ ግቢ በምትገዙበት ሰዓት ኩሽናም አለው። እሺ ውዶችዬ ወደ ቦታ አምርተነዋል። ቦታ ባለፈው ጨርሽ እንዲጨርሽ እንዳያላችሁኝ ያላችሁ አለኝ እዛው ቦታ ላይ ራሱ አለና ስለዚህ ቦታ ላብራራላችሁ ያለውን ነገር ውዶች። እሺ ይሄ የምታዩት ቦታ 200 ካሬ ነው። ማሻላ ሀሪፍ ቦታ ነው። ከጎኑ ብዙ ነገሮች ቤቶችም ከበታቸው አሉ። ብዙ ቤቶች ከቤቶች መካከል ላይ ያለ ቦታ ነው። ከአስፋልት ሁለተኛ ደረጃ ላይ የሚገኝ ቦታ ነው። ካሬው 200 ካሬ ነው። ዋጋው ደግሞ 650 ሺህ ብር ነው ውዶችዬ፣ 650 ሺህ ብር ነው። በጣም አሪፍ ነው። 200 ካሬ 650 ሺህ ብር ማለት ከአስፋልት ሁለተኛ ደረጃ ላይ ነው የሚገኘው። ከ07 ቀበሌ ላይ ነው። ይህን የምትፈልጉ ቃጮር ማለት ነው። ያው ቅድም ነግራችኋለሁ ከሺላ መንደር እንደወጣን ቃጮር ላይ ነን። ይህን ቦታ የምትፈልጉ መግዛት ትችላላችሁ። በጣም በቆርቆሮ ደግሞ ዙሪያውን ይታጠሩ ይታያችኋል።
እንግዲህ ቤቱ ይህን ይመስላል። ከውጭ በቆርቆሮ ታጥራለች። የራሷ ኩሽናም ተሰርቶላታል። አነስ ያለች ኩሽና ነች። አምርጥ ነች። ቤቱ ያው ከውጭ አልተገረፈም። መስኮት መስታወቶች ምናምን ተገጥሟል። ሁለት በር አለው። ጀማል ውስጧ ስንት class ነች? ውስጧ ስንት class ነች? ሶስት class ነው ውስጡም።
በሩም ተገጥሟል። በቃ ይሄ ያው የሚኖርበት ነው፣ ያስኖራል። ከዚህ ጋር ደግሞ ቦታ አሉ። ያው እንደዚህ L መታጠፍም ይችላል ወይም ሰርቪስ 200 ካሬ ነው በካሬ ደረጃ። በቆሎ እሸት ራሱ እዚሁ ጓሮ እሸት፣ የጓሮ እሸት የሚባለውን መብላት ይቻላል። ከጀርባዋ ትንሽ ያልተመረገች አለች ከአንድ በኩል፣ እሷን ማስመረግም ይቻላል። እና በቃ ይሄን ይመስላል እንግዲህ ቤቷ ሰርቪስ ነች፣ ምርጥ ነች። አካባቢ ምናምን ነገር ጎረቤት ተወዲያ የሚታየው ቤት ጸዳ ጸዳ ያሉ ቤቶች አሉ። እዚሁ ቀብሩ ጋር ቃጩር መግቢያው ሽቅብ ቀና ብሎ ነው እና ምርጥ ቦታ ነች። ይህን ይመስላል። ኩሽናም አለ ለታዊ በቃ ምንም ታስተናግዳለች። እንግዲህ ቤቱ ይህን ይመስላል። ከውጭ በቆርቆሮ ታጥራለች። የራሷ ኩሽናም ተሰርቶላታል። አነስ ያለች ኩሽና ነች። ምርጥ ነች። ቤቱ ያው ከውጭ አልተገረፈም። መስኮት መስታወቶች ምናምን ተገጥሟል። ሁለት በር አለው። ጀማ ውስጧ ስንት class ነች? ውስጧ ስንት class ነች? ሶስት class ነው ውስጡም በሩም ተገጥሟል። በቃ ይሄ ያው የሚኖርበት ነው፣ ያስኖራል። ከዚህ ጋር ደግሞ ቦታ አሉ። ያው እንደዚህ L መታጠፍም ይችላል ወይም ሰርቪስ 200 ካሬ ነው በካሬ ደረጃ። በቆሎ እሸት ራሱ እዚሁ ጓሮ እሸት፣ የጓሮ እሸት የሚባለውን መብላት ይቻላል። ከጀርባዋ ትንሽ ያልተመረገች አለች ከአንድ በኩል፣ እሷን ማስመረግም ይቻላል። እና በቃ ይሄን ይመስላል እንግዲህ ቤቷ ሰርቪስ ነች፣ ምርጥ ነች። አካባቢ ምናምን ነገር ጎረቤት ተወዲያ የሚታየው ቤት ጸዳ ጸዳ ያሉ ቤቶች አሉ። እዚሁ ቀብሩ ጋር ቃጩር መግቢያው ሽቅብ ቀና ብሎ ነው እና ምርጥ ቦታ ነች። ይህን ይመስላል። ኩሽናም አለ ለታዊ በቃ ምንም ታስተናግዳለች።
ጫማ ያለ እኮ አንተ ጫማ ያለ
ትገዛለህ?
እጅግ የሚያምር ቤት ነው። ከአቅሷ መስጊድ ጎን ደግሞ ራሱን የቻለ ትልቅ መስጊድ እዚሁ ጎኑ አለ። በጣም የሚገርም ቤት ነው። አምስት class ከነ ውስጥ ሻወር፣ ኩሽ፣ ሽንት ቤቶች ምናምን ነገር ያሉት ነው። በጣም የሚያምር ደስ የሚል ቤት ነው። ወላሂ ማሻአላህ ግሩም የሆነ ቦታው ራሱ አቀማመጡ የሚገርም ነው።